ዱንያ ላይ 50፣ 60፣ 40 ዓመት ነው የተሰጠህ። ከፍ ቢል 80፣ 100 የተሰጠህ፣ ከዛ በላይ የለም። ትናንት እንዳሳለፍነው የዱንያ አጭሩ እድሜ ህይወትህ ከአኼራው አንፃር አንዱ ነፈስ እንደ 1 ቢሊየን ዓመት ነው ከአኼራው አንፃር ብለናል። ዱንያ አጭር ናት፣ ትንሽ ናት። አኼራ ደግሞ ኒሃያ የለውም። መን አተረ ራሐ ፋተቱ ራሐ፣ እረፍትን ያስበለጠ እውነተኛው ዘለዓለማዊው እረፍት ያልፈዋል፣ ያመልጠዋል። እዚህ እረፍትን የተወ የቀነሰ አኼራ እውነተኛ እረፍት ይጠብቀዋል። ይሄም የኛ የዱንያ ሐቂቃ ነው። ብዙ ሰዎች ለዱንያ ቤት ለመስራት ይለፋሉ፣ ይደክማሉ። ለዘመናዊና ለውድ ለትልቅ ቤት ያላቸው አምሮትና ናፍቆት ሪባ ውስጥ ሁሉ ያስገባቸዋል። ባለኝ በትንሽ አቅም ዘመናዊ ስታንዳርዱን የጠበቀ ቤት መስራት ስለማልችል እበደራለሁ ይላሉ። በወለድ ሁሉ ይበደራሉ። ምን ለማድረግ? ሰፊ ቤት ለመስራት፣ ዘመናዊ ቤት ለመስራት። ቤት ልሰራ ነው ብለው ዘካ ይከለክላሉ። ቤት ልሰራ ነው ብለው የተበደሩትን ይክዳሉ። ቤት ልሰራ ነው ብለው ሶላተል ጀማዓ ይተዋሉ። ሐራም ውስጥ ይገባሉ። የተከለከለውን ጉቦ ይሰጣሉ፣ ይቀበላሉ፣ ይበላሉ፣ ያበላሉ። የማይሆኑት ነገር የለም ዱንያ ላይ የሆነ ነገር ለመድረስ። ጠይብ፣ በዚህ መልኩ ለፍተህ ደክመህ የምትመኘውን ቤት ሰራ፣ የምትመኘውን መኪና ያዝ፣ የምትመኛትን ሚስት አገባ። ከዛስ ዱንያ አምሮ ነበረ፣ ትተው ሄድክ። ወተርኪህም ማዐመሩ ማለት ነው። ያነጹትን ያስዋቡትን ትተው ሄዱ። ሄዶ ደግሞ እዛ የተሻለ የደገሰው ቢኖረው ያዘጋጀው ቢኖረው ባልከፋ ነበር። ወርቲሓሊህም በመሄዳቸው ምክንያት ኢላማ ኸረቡሁ ወዳበላሹት ሀገር፣ ወና ወዳደረጉት ሀገር። ዱንያችንን ያሞቀን የዱንያ ቤታችንን ያነጸን የአኼራ ቤታችን ወና ነው። ቀብራችን በወንጀል የተሞላ ነው። ሲራጥ ላይ ጎትቶ የሚጥለን ወንጀል ነው የተሸከምነው። ከዚህ የበለጠ የሚያስቆጭ ነገር የለም።
فاسألوا أهل الذكر إن كنتم لا تعلمون.
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሐቢሂ ወመን ዋላህ አማ በዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ሚሳሉ ዱንያ ወአህሊሃ፣ የዱንያና ዱንያ ላይ ያሉ ሰዎች ምሳሌ። በትናንትናው ደርሳችን ዱንያ መዝረዓቱል አኺራ ወመትጀሩሃ ራቢሕ የሚል የመጀመሪያ ምክራቸውን አይተናል። ዱንያን የአኺራ አዝመራ እርሻ እንደሆነች ቁጠር፣ የአኺራ የንግድ መደብር እንደሆነች አስበህ ጥሩ ጥሩ ነገር እየነገድክ ያተረፍክ ወደ አኺራ ላክ ብለዋል። ለዚህ ደግሞ ጥሩ ምሳሌ ያስቀምጠዋል ረሒመሁላሁ ተዓላ። የዱንያ ምሳሌና ዱንያ ላይ ያሉ ሰዎች ምሳሌ። ወኢነኒ እኔ ኸጠረ ሊ ውስጤ ላይ ተፈጠረ ሐሳብ መጣልኝ፣ አን ኡመሲለ ሀዚሂ ዱንያ ይቺ ዱንያ እንደመስላት በምሳሌ እንድገልጻት፣ ወአህለሃ ዱንያ ላይ ያሉ ሰዎችንም ጭምር በምሳሌ መግለጽ ፈለግኩኝ። ውስጤ ላይም ጥሩ ምሳሌ መጣልኝ። ምንድነው ምሳሌው? ከመተሊ አህሊ ሰፊነቲን አንድ መርከብ ላይ እንደነበሩ ሰዎች። መርከቧ ዱንያ ናት። መርከቧ ላይ የሚጓዙ ሰዎች ደግሞ ዱንያ ላይ ያሉ ሰዎች ናቸው። አልቀትሁም ሪሑ መርከብ ላይ የነበሩ ሰዎችን ንፋስ ወስዶ ጣላቸው። መርከብ ላይ ባህር ውስጥ የተጓዙ ሳለ ማዕበል ተነስቶ በንፋስ ኃይል የተነሳው ማዕበል አልቀትሁም መርከቡ ላይ የነበሩ ሰዎችን ጣላቸው። ኢላ ጀዚረቲን ፊል ባህሪ አንድ ባህር መሃል ላይ ያለች ደሴት ላይ፣ በባህር መሃል የሚገኝ የብስ ጀዚራ ደሴት ይባላል። ከባህሩ ወጥተው አንድ ደሴት ላይ ራሳቸውን አገኙ። ፊሃ በዛች ደሴት ላይ መዓዲኑል ጀዋሂሪ ኩሊሃ ጀዋሂሮች ውድ ነገሮች በሙሉ የሚመርቱበት ማምረቻ አለ፣ ማዕዲን አለ። ወርቅ፣ አልማዝ፣ እንቁ፣ ሉል፣ ሌሎችም ውድ ውድ ጀውሀሮች የሚመርቱበት ማዕዲን አለ ቦታው ላይ ደሴቱ ላይ። ሚነል ያቁቲ ወዙሙሩዲ والزبرجد واللؤلؤ والمرجان والدر እነዚህ ሁሉ የከበሩ ድንጋዮች ናቸው፣ የጌጥ አይነቶች ናቸው። አንዱ ከአንዱ ይበልጣል በደረጃ። وما دون ذلك ከዛም በታች إلى العقيق ዓቂቅ እስከሚባለው ድረስ። ዓቂቅ ማለት በተለይ የመን አካባቢ ባለንበት ጊዜ ውድ የሚገኘው ከዛ ውድ ቀለበቶች ላይ ቡኒ ነገር የሚገኝ ፈርጡ ላይ የሚገኝ ጌጥ ነው በብዛት እዛ ላይ የሚያገለግል። والشيح ከሺህ ጀምራ፣ ሺህ ማለት ተክል ነው፣ ጥሩ መዓዛ ያለው ተክል ነው። ثم بعد ذلك زلف ርካሽ ዕቃዎች፣ ሰሃኖች፣ ትሪዎች፣ መስታወቶች፣ መስታወት፣ ትሪ፣ ልሙጥ ድንጋይ፣ ዝቅ ያሉ ነገሮች ከትልቁ ከእንቁ ከመርጃን ከሉዕሉዕ ከያቁት አንስቶ ወርዶ ወርዶ መካከለኛ የሚባለው የቀለበት ፈርጥ ላይ የሚገጠም አቂቅ፣ ከዛ ዝቅ ብሎ ደግሞ የቤት መገልገያዎች ድረስ ያሉበት ውዱም ርካሹም መካከለኛውም ለሰው ልጆች መገልገያ የሚሆን ነገር ሁሉ የያዘ ደሴት ላይ አረፉ። እነዚህ ሁሉ ያሉበት ስፍራ ወሒጃረቱን ድንጋይም ያለበት ላ ቂመተ ለሃ ዋጋ የሌለው ድንጋይም ያለበት ውድም መካከለኛም ርካሽም የሚባሉ ነገሮችን ሁሉ የያዘ የሚገኝበት ደሴት ላይ አረፉ። ወፊሃ አንሃሩን ወበሳቲን ወንዞችም በሳቲን አትክልቶችም ያሉበት ስፍራ ላይ አረፉ። ወፊል ጀዚረቲ በዚህ ደሴት ላይ ሒመል መሊኪ የሀገሩ ጠቅላላ ንጉስ ሒማዋል ድንበሩ ክልሉ እሱ እንጂ እሱ የፈቀደላቸው ሰዎች እንጂ ማንም የማይገቡበት ክልል አለ፣ ቤተ መንግስት እንደማለት። ወቀድ ሐደ ለሁ ሕዱዳ ለዚህ ለሱ ድንበር ሐደ ለሁ አጥሮታል፣ ገድቦለታል። ሕዱደን በግድብ ንጉሱ እንጂ እሱ የፈቀደለት ሰው እንጂ ማይገባበት ድንበር ያለው ቤተ መንግስት ነገር አለ። ቤተ መንግስት በዋነኝነት ዋና ከተማ ላይ የሚገኝ አንድ ቢኖርም ንጉሶች በየሄዱበት ሁሉ የሚያርፉበት የሚሰፍሩበት መለስተኛ ቤተ መንግስት ይኖራቸዋል። ወአሓጠ ዐለይሂ ሐኢጣ በአጥር ያጠረው ድንበር ያስቀመጠለት በአጥር ያጠረው የከለለው ድንበር ስፍራ ነው። ፊህ ኸዛኢኑል መሊክ ያ የመንግስቱ ክልል ውስጥ ኸዛኢኑል መሊክ የመንግስቱ ካዝና አለ፣ ድልቦች አሉ፣ ሀብት ንብረቶቹ አሉበት። ወኢማኡን ሴት አገልጋይ ባሪያዎቹ፣ ወዊልዳኑን ህፃናቶቹ ልጆቹ ያሉበት ቤተ መንግስት አለ። የመንግስት ክልል አለ፣ ማንም አይነካው። እንደዚህ አይነት ስፍራ ላይ ወስዳ ጣለቻቸው መርከባቸው ሰዎች የተጓዙ ሳለ። ይሄ ምሳሌ ነው። ሰዎች በመርከብ የተጓዙ ሳለ ማዕበል ተነስቶ መርከቢቱ ጉዟን አቋርጣ የሆነ ደሴት ላይ ሰዎችን ጣለቻቸው። ያ ደሴት ላይ ደግሞ እዚህ ላይ የተባሉ ነገሮች ሁሉ ውድም ርካሽም ፈጽሞ ተራ ሰው ማይነካውም የተለያዩ ነገሮች ያሉበት ስፍራ ነው። ፈነዘለ አህሉ ሰፊነቲ ፊል ጀዚረቲ ንፋስ ወስዶ ጥሏቸው ከመርከባቸው ወጥተው ጀዚራዋ ላይ ደሴቷ ላይ አረፉ፣ ወረዱ። ወቂለ ለሁም ከዛ በኋላ ተባሉ ለነሱ ተባለ፣ መልእክት ተነገራቸው። ምን አይነት መልእክት? ኢነ መቃመኩም ቢሃ በዚህች ደሴት ላይ የምትቆዩት የውሙን ወለይለቱን ለአንድ ቀን እስከነ ሌሊቱ ብቻ ነው። የ24 ሰዓት ጊዜ ነው። በዚህ ውድ የሆኑ የከበሩ ድንጋዮች፣ ወርቆች፣ አልማዞች፣ እንቁዎች ያሉበት ስፍራ ላይ የምትቆዩት ለ24 ሰዓት ብቻ ነው። ከዛ በኋላ ማዕበሉ ይረጋጋል፣ ጉዞ ይቀጥላል ተባሉ። ስለዚህም ፈግተኒሙ ሙደተኩም አልቀሲራ ይሄን አጭር ጊዜያችሁን ተጠቀሙት። ፊማ አምከነኩም የቻላችሁትን ሁሉ ሚን አኽዚ ሃዚሂ አልጀዋሂር አልከሲራ ሚን አኽዚ በመውሰድ ሃዚሂ አልጀዋሂር እነዚህ እንቁዎችን የከበሩ ድንጋዮችን፣ ሀብቶችን፣ ጥሪቶችን አልከሲራ ብዙ የሆኑ ቁጥር ስፍር የሌለው የወርቅና እንቁ ውድ ነገሮች በሙሉ ስፍራው ላይ ይገኛሉ። የቻላችሁትን ያክል ውሰዱ ለራሳችሁ ተባሉ። በአጭር ጊዜ ውስጥ በ24 ሰዓት ውስጥ። የኔ ሰዎች ለሁለት ለሶስት ከዛም በላይ ሁኔታቸው ተለያየ። ምክሩን ሁሉም እኩል ሰምተዋል። ሜዳውን ሁሉም እኩል አግኝተውታል። ፈአመ አልሓዚሙነ ቆራጥ የሆኑ ሰዎች ፈአስረዑ ፈጠኑ፣ ተቻኮሉ፣ إلى تلك الجواهر ወደ እነዚያ እንቁዎች፣ አልማዞች፣ ጌጦች ተሽቀዳደሙ። يتنقون منها እየመረጡ፣ ويحملونه እየተሸከሙ እየወሰዱት፣ إلى مخازنهم ወደ ካዝናቸው፣ في السفينة መርከቡ ውስጥ ወዳለው ካዝናቸው። ማዕበል ተነስቶ ንፋስ አስቸግሮ ጉዞ ተቋርጦ እንጂ ሁሉም መርከብ ውስጥ ቦታ አላቸው፣ ሻንጣ አላቸው፣ ካዝና አላቸው። ደሴቱ ላይ ካሉ ውድ ውድ ዕቃዎች የቻላችሁትን ያክል ውሰዱ በ24 ሰዓት ውስጥ ተባሉ። ሐዚም ቆራጥ የሆኑ ጀግኖች ጎበዞች የተነቀውነ ሚንሃ ከተሰጣቸው ዕድል ከውድ ነገሮች እየመረጡ ወያሕሚሉነሁ ኢላ መኻዚንህም ወደ ካዝናቸው ወደ ማስቀመጫቸው ይወስዳሉ። ፊ ሰፊነት መርከብ ውስጥ ወዳለው። ወየጅዱነ ይበረታሉ፣ ወየጅተሂዱነ ይታገላሉ፣ ቀን ከሌሊት ይሰራሉ። ከ24ቱ ሰዓት ውስጥ አንዲት ሰከንድ አንዲት ደቂቃ ያለ ጥቅም እንዳያልፍ ይሯሯጣሉ። ይሄ ዱንያ ላይ ያሉ ሰዎች የጀግኖች የጎበዞች የዱንያ ምንነት የገባቸው ሰዎች ምሳሌ ነው። ዱንያ ላይ 50፣ 60፣ 40 ዓመት ነው የተሰጠ። ከፍ ቢል 80፣ 100 ነው የተሰጠ። ከዛ በላይ የለም። ትናንት እንዳሳለፍነው የዱንያ አጭሩ እድሜ ህይወትህ ከአኼራው አንፃር አንዱ ነፈስ እንደ 1 ቢሊየን ዓመት ነው ከአኼራው አንፃር ብለናል። ዱንያ አጭር ናት፣ ትንሽ ናት። አኼራ ደግሞ ኒሃያ የለውም። ፈኢዛ ተዒቡ ልክ ደግሞ ስራው በዝቶ የድካም ስሜት ሲሰማቸው ሲደክሙ ተዘከሩ ያስታውሳሉ። ቀድራ ደረጃውን ዋጋውን ቲልከል ጀዋሂር የእነዚያን ጀውሀሮችን የእንቁ የአልማዞችን የጌጦችን ዋጋቸውን ያስታውሳሉ። አለቲ ዩሐሲሉነሃ የደከሙም ቢሆን በአጭር ሰዓት ውስጥ የሚያገኙት የራሳቸው የሚያደርጉትን ጌጣጌጥ ዋጋ እያስታወሱ ብደክምም ትንሽ ጊዜ ነው፣ ነገ አልፋለሁ፣ ውድ ነገር ነው የሰበሰብኩ ያለሁት እያሉ ብርታት ይሆናቸዋል። ወከትረተ ቂመቲሃ የዋጋውን ብዛት ያዩ ይጽናናሉ። ነፍሴ ሆይ ለአጭር ጊዜ ነው ዱንያ ላይ ምንደክመው ምንለፋው፣ ነገ አኼራ ላይ መጨረሻ በሌለው ጸጋ ውስጥ እንክሰዋለን ይላል። ወቂለተ ሙቃሚሂም የቆይታቸውን ማነስም ያስታውሳሉ። ፊ ቲልከል ጀዚራ በዛች ደሴት ላይ ዱንያ ላይ እንደማለት ነው። ዱንያ ላይ ጾም አለ፣ ሶላት አለ፣ አይንን ሰበር ማድረግ፣ በተለያዩ ነገሮች ላይ መታገስ አለ። ሊፈታተን ይችላል። እስከ መቼ ነው እንደዚህ የምቸገረው ለዲኔ ብዬ ሊሉ ይችላሉ ብዙ ሰዎች። በዚህ ሰብሬ ጀነት ወርሳለሁ። ደግሞ የምሰብረው ትንሽ ጊዜ ነው። ካልሰበርኩ የአኼራ የዘላለም ስቃይ ይጠብቀኛል፣ ከሰበርኩ የአኼራ የዘላለም ደስታ ይጠብቀኛል እያሉ መጽናናት የነሱ መለያ ነው። የማን? የሐዚሞች፣ የቆራጦች፣ የጎበዞች። ወአነሁም ዐን ቀሊሊን ራሒሉን ብዙም ሳይቆዩ እንደሚሄዱ ያውቃሉ። ብዙም ሳይቆዩ ትተውት እንደሚሄዱ ያውቃሉ። በዚህ ይጽናናሉ። ውድ ዕቃ ነው ያለው፣ ጊዜው አጭር ነው፣ ቶሎ ደግሞ ልሄድ ነው፣ ደከመኝ ካልኩኝ ብዙ ነገር ይጎድለኛል፣ ያልፈኛል ይላል። ወላ የቅዲሩነ ዐለል ኢዝዲያድ ጊዜ ማስጨመር አይችሉም። ያረፉበት ስፍራ ደሴት ነው፣ ውስን ነው፣ በመንግስት የሚመራ ነው። የተሰጣቸው 24 ሰዓት ነው። ከዛ ሰዓት ማስጨመር አይችሉም። ቢያርፉ ብዙ ነገር ያልፋቸዋል። ይሄን ያስታውሳሉ። ስለዚህ ምን ያደርጋሉ? ፈረፈዱ ራሐታ እረፍትን አሽቀንጥረው ይጥሉታል። እምቢ ይላሉ፣ አላርፍም ይላሉ። እየደከማቸው እረፍትን እምቢኝ ይሉታል። መን አተረ ራሐ ፋተቱ ራሐ እረፍትን ያስበለጠ እውነተኛው ዘለዓለማዊው እረፍት ያልፈዋል፣ ያመልጠዋል። እዚህ እረፍትን የተወ የቀነሰ አኼራ እውነተኛ እረፍት ይጠብቀዋል። ስለዚህ ትልቅ ስራ ላይ መሆናቸውን ነገ እንደሚኮሩበት ጊዜው አጭር መሆኑን ማስጨመር እንደማይችሉ ሲያስቡ ማረፍ የፈለጉ ይቋቋማሉ፣ እረፍትን ይተዋሉ። ወተረኩ ዳዓታ መዝናናትን ይተዋሉ። ዳዓ ማለት እጅ እግርን ዘርግቶ ሰንፎ ማረፍ ማለት ነው፣ መዝናናት ማለት። ወአቅበሉ ዐለል ጅዲ ወደ ብርታት፣ ወልኢጅቲሃዲ ወደ ትግል ይዞራሉ። ከማረፍ ከመዝናናት ይልቅ መድከም መልፋትን ያስበልጣል። ለአጭር ጊዜ ዱንያ ላይ ደክሜ መጨረሻ የሌለው የአኼራ እረፍት ይሻለኛል ብለው። ወኢን ዐረض ለሁም ነውሙ እንቅልፍ ሲመጣባቸው ተዘከሩ ዛሊካ ከላይ የተባለውን ያስታውሳል። ከላይ የተባለውን ያስታውሳል። ጊዜው አጭር ነው፣ በዚህ አጭር ጊዜ ለፍቼ ደክሜ ውድ ነገር ነው ማከማቸው፣ ጊዜ ማራዘም አልችልም፣ ካለፈኝ ድጋሚ አላገኘውም እያሉ እንቅልፋቸውን በዚህ ያባሩታል። ይሄ በተለይ ባለንበት ወቅት ረመዳን ላይ ለሁላችንም የሚያስፈልግ ምሳሌ ነው። ቁርአን ደጋግመን ማክተም እየቻለን፣ ተራዊህ ሰግደን ተሐጁድን ማስከተል እየቻለን፣ ወንጀሎችን መተው እየቻለን የምንሸወድ ሰዎች፣ ጊዜያዊ እረፍት፣ ምኞት፣ ተስፋ የሚሸነግለን ሰዎች እንዲህ አይነቱን መጥፎ ስሜት በዚህ ልናስወግደው ይገባናል። ፈዘሀበ ዐንሁም ለዘቱ ነውሚ ወልከራ፣ የእንቅልፍ ለዛ ጥፍጥናው ይጠፋላቸዋል። እንቅልፍ አያሸንፋቸውም፣ ያሸንፉታል። ነገ አኼራ ላይ እናርፋለን። ያ ነውምና ከራ አንድ ነው። ከራ የእንቅልፍ ደረጃ ነው። ነውም፣ ሲና፣ ከራ እየተባለ እንቅልፍ ደረጃዎች አሉት። ነውም የሚባለው ተመስጦ መተኛት ነው። ከራ የሚባለው በእንቅልፍና በንቃት መሃል ሆኖ የሚያጣጥሙት ደስ የሚል ማንቀላፋት ማረፍ አይነት ነገር ነው። ከዙሪያችን ያለውን እንሰማለን፣ ስራ ላይም አንሆንም፣ አሊያ ደግሞ ጎናችን አሳርፈንም አንተኛም። በሁለቱ መሃል ሆኖ የሚያሳልፉት ጊዜ ከራ ይባላል። ወተመሰሉ ያስታውሳሉ። ዒንደ ሶባሒ የሕመዱ አልቀውሙ ሱራ የሚለውን ምሳሌያዊ የጥበብ አነጋገር ያስታውሳሉ። ተመሰሉ ይገጥማሉ፣ ያዜማሉ፣ ለራሳቸው ይደጋግሙታል፣ ያስታውሱታል። ምንን? ዒንደ ሶባሒ የሕመዱ አልቀውሙ ሱራ፣ ሲነጋ ማታ ሲጓዙ ያደሩ ሰዎች መጓዛቸውን ያመሰግናል። ለንግድ የሚጓዙ ሰዎች ማታ ሲጓዙ ያድሩና ትንሽ ደከመኝ ብለው ከተኙ የቀጣይ ቀን ገበያ ያመልጣቸዋል ወይም ይበላሽባቸዋል፣ ይረፍድባቸዋል። አይ የነገ ገበያማ የበዓል ገበያ፣ የዓመት ገበያ፣ ልዩ የገበያ አጋጣሚ ከሚያልፈኝ ማታ ጨለማውን ድካሙን ተቋቁሜ ብጓዝ ይሻለኛል ብለው ማታ የተጓዙ ሲነጋ ይደሰታል፣ ገበያው ላይ ካገኙት ጥቅም አንፃር። ደከመኝ ብለው ደግሞ የተኙ ነገ ገበያው ሲያልፋቸው ይቆጫሉ። እሱራ ማለት በሌሊት መጓዝ ማለት ነው። በሌሊት የሚጓዙ ሰዎች ማለት ነው። ይሄ ችግርን ተቋቁሞ ለስኬት ለሚበቃ ሰው የሚደረግ ምሳሌ ነው። ዒንደ ሶባሒ የሕመዱ ልቀውሙ አሱራ የሚባለው መቼ ነው? ችግርን ተቋቁሞ የጀመረውን ነገር የሚጨርስ ለስኬት የሚበቃ ሰው የሚደረግለት ምሳሌ ነው። ብዙ ሰዎች ሰብረው ዱንያ ላይ እንኳ ለስኬት መብቃት የቻሉ ተምረው ትምህርት ላይ የሆነ ደረጃ መድረስ የቻሉ፣ ነግደው ንግድ ላይ የሆነ ደረጃ ላይ መድረስ የቻሉ ትንሽ ችግርን መቋቋም ያቅታቸዋል። በዚህ ምክንያት ያቋርጣሉ፣ ኋላ ላይ ይጸጸታሉ። ከነሱ እኩል ሰብረው የተማሩ በትምህርታቸው የሆነ ደረጃ ሲደርሱ፣ ሀገራቸውን ሲያገለግሉ፣ ዲናቸውን ሲያገለግሉ፣ በሙያቸው ጥሩ ገቢ ሲያገኙ 8 ላይ 9 ላይ 10 ላይ ዳገትን መውጣት አቃተኝ ብለው ትምህርት ያቋረጡ ኋላ ላይ ይጸጸታል። የእነሱን ምጽዋት ይጠብቃል። እነሱ ጋር ተቀጥሮ ይሰራል፣ ይገለመጣሉ። ይሄን ሲያዩ ከፍ ያሉት የተሳካላቸው ይሄን ሲያዩ እሰይ ያኔ ጫወታን ተውኩ፣ እንቅልፍን ተውኩ፣ መንዘላዘልን ተውኩ ይላሉ። እነዚያ ደግሞ የሰነፉት ደግሞ ያኔ እንደዛ ባልተንዘላዘልኩ ኖሮ፣ በበረታሁ ኖሮ እዚህ ደረጃ ባልደረስኩ ነበር፣ በጓደኛዬ ባልተበለጥኩ ነበር ይላሉ። ይሄ የአዱንያ ምሳሌ ነው፣ ሁሉም ያውቀው። የአኼራው ከዚያ ባሰ። ቅጣቱ ለጀሃነም ነው የሚዳርገው፣ ሽልማቱ ለጀነት ነው የሚዳርገው። ወአማ አኸሩና ሌሎች ደግሞ ፈአኸዙ ሚነል ጀዋሂሪ ሸይአን ከጌጦች የተወሰነ አነሱና ወስተራሑ ከዛም አረፉ። ፊ አውቃት ራሐቲ ማረፍ ባስፈለጋቸው ጊዜ አረፉ። ወናሙ ተኙም ወቅተ ነውሚ በእንቅልፍ ጊዜ ማረፍ ሲያስፈልጋቸው ያርፋሉ፣ መተኛት ሲፈልጉ ይተኛሉ። እንደ ፊተኞቹ እንቅልፋቸውን አያባሩትም፣ እረፍታቸውን አያሳልፉትም። ሐዚሞች አይደሉም እንደነዚያ። ወአማ ፊርቀቱን ኡኽራ ሌላም ደግሞ ፈለም የተዓረዱ ሌሎች ፊርቃዎች ቡድኖች እዛ ከነበሩ ሰዎች ውስጥ ፈለም የተዓረዱ ሊልጀዋሂሪ አስላ ጭራሽ ጌጣጌጡ ውድ ንብረቱ ወዳለበት አልሄዱም። ወአተሩ ነውመ ከመጀመሪያ እስከ መጨረሻ እንቅልፍን መረጡ። ወራሐተ እረፍትን፣ ወተፈሩጀ መዝናናትን ማየትን። ሰዎች ሰርተው የሚያገኙትን ጸጋ እያዩ ብቻ የሚኖሩ ሰዎች አሉ። ይሄ ቤት ሲያምር፣ ይሄ መኪና ሲያምር፣ ማን ያሳምረው? የሰው እጅ ነው ያሳምረው። የሚያምረውን ያገኘው በምንድን ነው? ሰርቶ ለፍቶ ደክሞ ነው። አንተም ከሰራህ የሚያምረውን ነገር ያንተ ማድረግ ትችላለህ።
ሰርተህ ውዱን የሚያምረውን ያንተ ማድረግ እየቻልክ ግን ድርሻ ተፈሩጅ ከሆነ፣ የሰው መኪና እያዩ፣ የሰው ቤት እያዩ፣ የሰው ልብስ እያዩ ተፈሩጅ ማድረግ ከሆነ ይሄ የመጨረሻ ስንፍና ነው። ጊዜው አጭር ከመሆኑ ጋር፣ አንድ ቀን ከሌሊት ብቻ ከመሆኑ ጋር፣ እኩል እድል ከመሰጠቱ ጋር፣ እኩል ሜዳ ላይ ከመለቀቃቸው ጋር የተወሰኑት ትንሽ አንስተው ተኙ አረፉ። የተወሰኑት ጭራሽ ወደ ስራም አልሄዱ፣ ወደ ማንሳትም አልሄዱ። ስራቸው ማየት ብቻ ሆነ፣ ተፈሩጅ ብቻ ሆነ፣ መተኛት ብቻ ሆነ። ወሚንሁም ቀውሙን ከእነሱ ውስጥም ከነዚህ ሰነፎች ውስጥ ከሚመደቡት ውስጥ ቀውሙን አቅበሉ ፊታቸውን ያዞሩ የተሰማሩ አላ ቢናኢል መሳኪን ቤት ወደ መገንባት፣ ቤት ወደ መገንባት ፊታቸውን ያዞሩ እዛው ደሴት ላይ ከ24 ሰዓት በኋላ ጥለውት ሊሄዱ፣ ወልቁሱሪ ፎቆችን፣ ወዱሪ የመሬት ቤቶችን መንደሮችን መገንባት ጀመሩ። አቅላቸው ጭራሽ የማይሰራ ማለት ነው። ከ24 ሰዓት በኋላ ትሄዳላችሁ ትታችሁት ከመባላቸው ጋር ይዘውት ሊሄዱ የሚችሉትን ጌጣጌጥ ወደ ንብረት ማንሳት መሰብሰብ ሲገባቸው እንደ ሐጂሞች እዛ ቁጭ ብለው የተኙም አሉ። ጭራሽ ደግሞ ለሰው ትተውት የሚሄዱ ፎቅ፣ ቤት፣ መንደር ማቋቋም የጀመሩም አሉ። ወቀውሙን ሌሎች ደግሞ ከነሱ ውስጥም አቅበሉ ፊታቸውን ያዞሩ አሉ። ዐላ ጀምዒ ዘለፊ ወሰደፊ ወልሒጃረቲ ወሸቀፊ ሉዕሉኡን፣ መርጃኑን፣ ድሩን፣ ዝሙርዱን፣ ዘበርጀዱን ትተው ወዴት ሄዱ? አቅበሉ ፊታቸውን አዞሩ። ዐላ ጀምዒ አዘለፍ ዘለፍን ወደ መሰብሰብ ሄዱ። ዘለፍ ቅድም እንዳልነው ትሪ፣ መስታወት፣ ሸክላ እንደማለት። ሰደፍ ማለት ደግሞ የእንቁዎች ሽፋን፣ እንቁ ከባህር የሚወጣ ከዓሳዎች የሚገኝ ሽፋን አለው፣ ክዳን አለው። ዋናውን ትተው ክዳኑን ልጣጩን ወደ መሰብሰብ፣ ወልሒጃረ ድንጋይ መሰብሰብ፣ ወሸቀፊ የሸክላ አይነት ነው። ሸቀፍ ማለት ሸክላዎችን የሚሰበሩ ነገሮችን ለጊዜው እንኳ በአግባቡ ማያገለግሉ ነገሮችን መሰብሰብ ያዙ። ውዱን ትተው ጠቃሚውን ትተው ዘመን ተሻጋሪውን ትተው እንደዚህ አይነት ርካሽ ነገሮችን መሰብሰብ ያዙም አሉ። ወቀውሙን ሌሎች ሰዎች ደግሞ አሊፍ ባጂም ማለት ቁጥር ነው። በሌላ አቆጣጠር 1 2 3 እንደማለት። አቅበሉ ፊታቸውን ያዞሩ የተሰማሩም ነበሩ። ዐለል ለዒቢ ወደ መጫወት፣ ወቱረሃቲ የማይጠቅሙ ትርካምርኪ የሆኑ ውድቅ የሆኑ ነገሮችን በማድረግ ጊዜያቸውን ያሳልፉ በዛ ላይ የተሰማሩም ነበሩ። ወተሻገሉ የተዘናጉ ቢለዛቲ በሚያስደስቱ ነገሮች፣ ወሰማዒል ሒካያቲ ታሪኮችን በመስማት፣ አልሙጥሪባቲ የሚያነቃቁ የሚያስደስቱ፣ ቁጭ ብለው ወገባቸውን አስረው ተነስተው ከመስራት ይልቅ ቁጭ ብለው ታሪክ መስማት፣ ልብ ወለድ መስማት፣ እግር ዘርግቶ መቀመጥ፣ በማላያኒ በተርካ ምርኪ በባጢል ጊዜያቸውን ማሳለፍን የመረጡ ነበር። ወቃሉ አሉ ተሸውደው ሌሎችን ለመሸወድ ምን አሉ? ዘረቱን መንቁዳ አሁን በ cash የሚሰጥህ አንድ ፍሬ ኸይሩን ይሻላል ሚን ዱረቲን መውዑዳ ቃል ከተገባልህ እንቁ አሁን የሚሰጥህ አንድ ብናኝ ፍሬ ይሻላል አሉ። ይሄ የእነሱ ሕክማ ነው። ኢብሊስ أنا خير منك እንዳለ ለአደም ስገድ ሲባል እሺ ብሎ ሰግዶ ከዛ በኋላ የሚሆነውን ሽልማት መቀበል መክበር ሲገባው አይ እኔ ከሱ ይሻላለሁ አልሰግድም አለ። ይሄ ለሱ ጥበበኛ መሆኑ ነው። እነዚህም እዚህ ጋር ያሉ ወርቆች፣ ጌጦች አሉ፣ ወደ ሰፊናችሁ መርከባችሁ አስገቡ፣ ወደ ጀነት ወደ አኼራ የምትሄዱበት መልካም ስራ ስሩ ነበር የተባሉ። እነሱ ግን እዚህ ጋር ጫኑ ብቻ ነው የተባለው። ጭናችሁ ከባህር በኋላ ታገኙታላችሁ ነው የተባለው። ይሄ ደግሞ የተቀጠረ ነገር ነው። የተቀጠረ በተስፋ ሊገኝም ላይገኝም የሚችልን ነገር ከመጠበቅ እዚሁ መዝናናት ይሻላል። ደረቱን መንቁደቱን አሁን cash እጅ በእጅ የሚሰጥህ ዘራ አንዲት ብናኝ ማለት ነው። ዘራ ማለት ፊት ለፊታቸው ተከምሮ ከሚያዩት ኢማንና መልካም ስራ ወደ ጀነት መሸጋገሪያ ብዙ ሀብት ይልቅ አሁን የምትሰጥ አንዲት ብናኝ ትሻላለች። ከምን خير من درة موعودة ነገ ይሰጥሃል ተብሎ እንቁ ከምቀጠር ዛሬ አንድ ብናኝ ባገኝ ይሻለኛል። ይሄ የካፍር አስተሳሰብ፣ ዱንያ ላይ ብቻ በልቼ ልሙት የሚል ሰው አስተሳሰብ። ካፍሮች አሁን የሄዱ ያለው በዚህ መንገድ ነው። ይበላሉ፣ ይጠጣሉ፣ ዝሙት ይሰራሉ። ምንም የሚገድባቸው ነገር የለም። እዚሁ ይጨርሱታል። የቅያም ቀን ነው ይባላሉ። أذهبتم طيباتكم في حياتكم الدنيا واستمتعتم بها። ደስታ ጣዕም የሚባለ ነገር ሁሉ ዱንያ ጨርሳችሁታል። ዛሬ የሥራችሁን ታገኛላችሁ እዚህ ይባላል። ዱንያን ከአኼራ ያስበለጡ ሰዎች፣ በዱንያ ደስታ ተውጠው የአኼራን ደስታ የረሱ ሰዎች። ወልፊርቀቱ ሳሊሳ ሌላ ሶስተኛ አይነት ለየት ያለ ደግሞ group ነበረ። عدلوا إلى حمى الملك ወደ ንጉሱ ክልል ድንበር ገቡ። عدلوا ማለት ዞር አሉ ማለት ለራሳቸው የተፈቀደ የፈለጉትን የሚያገኙበት ስፍራ ነበራቸው። ግን ያን የተፈቀደላቸውን ስፍራ ገኒማ የሚያነሱበትን፣ ምርኮ የሚወስዱበትን፣ አኼራ ላይ የሚከብሩበትን መልካም ስራ መስራት፣ ውድ ነገር መሰብሰብ ትተው عدلوا ዞር አሉ። إلى حمى الملك ወደ ንጉሱ ድንበር ክልል ሄዱ። የሰው ልጅ ነፍስ إلا ما رحم ربي የተከለከለችው ነገር ያምራታል። የታዘዘችው የተፈቀደላት ይጠቅምሻል የተባለችውን ትታ የሚጎዳትን ነገር እንኳ ቢሆን ከተከለከለች ከሱ ዙሪያ መሽከርከር ያምራታል። ወደ አደጋ ሄዱ። وطافوا به ከዙሪያው ተሽከረከሩ። فلم يجدوا له بابا በር አላገኙለትም። ምክንያቱም የሚገባው ንጉሱና ቁልፍ የተሰጠው ሰው ብቻ ነው። ለሌላ ሰው በር የለውም፣ አያስገባም። ففتحوا لهم ለነሱ ከፈቱ። ከንጉሱ ሒማ ድንበር ዙሪያ ተሽከርከረው ተሽከርከረው በር ሲያጡ ለራሳቸው ከፈቱ። ثلما ቀዳዳን፣ واقتحموه በዛች ቀዳዳ ሾልከው ወደ ንጉሱ ድንበር ክልል ገቡ። ይሄ አላህ የከለከላቸውን ሐራም የሚሰሩ ሰዎች ምሳሌ። በሐላል ሰፊ ሜዳ አለ። ሐላልን ብላ፣ ሐላልን ጠጣ፣ ሐላል አግባ። ይሄን ትተህ ግን ማግባቱን ትተህ ወደ ዝሙት፣ ሐላል የሆነውን ወተትና ውሃ ትተህ ወደ ኸምር፣ ሐላል የሆነውን ለፍቶ ደክሞ ላብ ጠብ አድርጎ ማትረፍን ትተህ ወደ ጉቦ ወደ ሪባ የሄድክ እንደሆነ የንጉሱን ክልል ጥሶ እንደመግባት። ሳታስፈቅድ አይደለም ጥሰህ በተከፈተ በርም እንኳ አትገባም። ባለስልጣን ቤት ትቆማለህ፣ ትፈራለህ። ምክንያቱም ለዝርፊያ የመጣህ መስሎ እንዳልያዝ ብለህ ትፈራለህ። የተከፈተ በር አግኝተህ አትገባም። በንጉስ ቤት ትፈራለህ፣ ትቆማለህ። ጭራሽ ደግሞ የተዘጋውን ቦርብረህ ሰብረህ የገባህ እንደሆነ አደጋው የከፋ ነው። ምን አደረጉ? ቀዳዳ ፈጥረው ገብተው ፈፈተሑ ኸዛኢነል መሊክ የንጉሱን ካዝናዎችን ከፈቱ። ወከሰሩ አብዋበሃ በሩን ሰበሩ። ወንተሀቡ ሚንሃ ዘረፉ ከዛ ውስጥ፣ ወዐበቱ ተጫወቱ ክብራቸውን ነኩ። ቢጀዋሪል መሊክ የንጉሱን አገልጋዮችን ሚስቶቹን፣ ባሪያዎቹን፣ ወልዊልዳን ልጆቹን ክብራቸውን ነኩ። ማይነካውን ነኩ። የተራን ሰው ቤት እንኳ ሰብሮ መግባት ዋጋው ምን ያክል ዋጋ እንደሚያስከፍል ሕግ ባለበት ይታወቃል። ጭራሽ የንጉስ የባለስልጣን ቤት መዝረፍ፣ የባለስልጣን ሴት መድፈር፣ የባለስልጣን ልጅ ክብር መንካት ከባድ። ይሄ የምን ምሳሌ ነው? እዚህ ዱንያ ላይ ሆነው አላህ የከለከላቸውን ነገር የሚዳፈሩ ሰዎች ምሳሌ ነው። እዚህ አላህ የከለከላቸውን የተዳፈሩ ሰዎች ቶሎ ላይቀጡ ይችላሉ። የተለያየ አይነት ውስጣዊ ቅጣት ቢደርስባቸውም ቀልባቸው ይደርቃል፣ ለአኼራ አይጨነቁም፣ የዒባዳ ጣዕም ያጣሉ። አኼራ ብርቱ ቅጣት ይጠብቃቸዋል። ግን የንጉስን ድንበር የደፈረ እዚሁ ከፍተኛ ቅጣት አለው። ወቃሉ አሉ ለይሰ ለና ዳሩን ገይሩ ሀዲህ ሌላ ቤት የለንም ከዚህ ውጭ አሉ። የንጉሱን ቤት የራሳቸው ቤት አደረጉ። ወአቃሙ ዐላ ዛሊከ እዛ ላይ ቆዩ። ሐታ ዘሀበት እስኪያልቅ ድረስ ሙደቱል ሙቃሚ ደሴቷ ላይ ለመኖር የተፈቀደው ጊዜ እስኪያልቅ ድረስ ያልተፈቀደላቸው ቤት ውስጥ ገብተው ኖሩ። ሐራም የበሉ፣ ሐራም የጠጡ፣ ሐራም ያዩ፣ ያለ አግባብ የዘነጡ የፈነጠዙ የሚኖሩ ሰዎች ምሳሌ ነው። ከኋላ የሚመጣውን መዘዝ፣ ውርደት፣ ስቃይ ረስተውት ወንጀል አስክሯቸው የሚኖሩ ሰዎች ምሳሌ። ወዱሪበት ተመታ ኩኡሱ ረሒል ጉዞ የመጀመር ደወል ተደወለ። ከአስ ማለት ኩባያ ብርጭቆ እንደማለት ነው። ነገር ግን እዚህ የተፈለገው ብዙ ጊዜ እንደ ቃጭል የሚመታ ከነሐስና ከመሰል ነገር የሚሰራ ዋንጫ የሚመስል ነገር አለ። እሱ ጫፉ ሲመታ ክሊክሊ የሚል የማቃጨል ድምፅ ያሰማል። ይሄ ነው የተፈለገው። ተነሱ፣ ተሰብሰቡ፣ በጋራ እንውጣ ለማለት የሚያውጀው ደወል ተደወለ። ونودي بالتحويل ካለንበት ቦታ ዞር እንበል እንነሳ ተባለ። بالحث والتعجيل በማነሳሳት በማቻኮል ተነሱ ቶሎ በሉ ሰዓት አልቋል፣ ጉዟችንን እንቀጥል ተባለ። ይሄ የዱንያ ምሳሌ ነው። መለከል መውት በየጊዜው እያስጠነቀቀን ነው፣ ሰዎችን እየወሰደ ነው። እኛን ደግሞ አላህ ተባረከ ወተዓላ ቁርአን ላይ እቺ ጊዜያዊ ሀገር ናት፣ ምትፈርስ፣ ምትጠፋ፣ ምታልፍ እንዳታታልላችሁ ብሎ ነው። ፈላ ተጉረነኩም አልሐያቱ ዱንያ ወላ የጉረነኩም ቢላሂ አልገሩር። ፈአማ አለዚነ ሐሰሉ አልጀዋሂር እነዚያ ጌጦችን የሰበሰቡ ብልሆች፣ ጌጦችን የሰበሰቡ፣ ጊዜያቸውን በአግባቡ የተጠቀሙ፣ ያልተኙ፣ ያላረፉ፣ ያልቀለዱ፣ ያልተጫወቱ፣ ማረፍና መተኛት ባስፈለጋቸው ቁጥር ጊዜያችን አጭር ነው ያሉ፣ ይሄን ሁሉ ኒዕማ ትተን እንዴት እንተኛለን ያሉ። ይሄ ሁሉ ኒዕማ ማለት ለምሳሌው ወርቁ፣ ጌጡ ውድ ነገሮች ናቸው። መልእክቱ ግን ከምሳሌው በስተጀርባ የተፈለገው ምንድን ነው? መልካም ስራ ማለት ሰላቱ፣ ጾሙ፣ ሰደቃው፣ ዒባዳው ማለት። ፈአመ አለዚነ ሐሰሉ ልጀዋሂረ ጌጣጌጦችን ያላቸውን ሰዓት ጉልበት አሟጠው ተጠቅመው የሰበሰቡ ተነሱ እንሂድ ሲባል ፈረሐሉ ሄዱ፣ ሙግተበጢነ የሚቀናባቸው ሆነው በምን ቢበዳኢዕህም ባሰባሰቡት ዕቃቸው የሚቀናባቸው ሆነው። ሌሎች እየተኙ እነሱ ሙሉ ጉልበታቸውን ሰዓታቸውን ተጠቅመው አሰባስበዋል። መሄጃው ሰዓት ሲደርስ የተኙት፣ የተጫወቱት፣ ማይጠቅማቸው ቤት መገንባት ላይ የተጠመዱት የብልሆችን የሐዝሞችን የተሰበሰበ የተቆለለ ዕቃ ሲያዩ ይቀኑባቸው። ላ ያእሰውና እነዚህ ሐዝሞች ቆራጦች አይቆጩም። ዐለል ሙቃሚ እዛ በመቆየታቸው እዛ ባሳለፉት ጊዜ ምንም አይቆጩም። እንደው ቢቆጩም ኢላ ሊልዝዲያድ ላ ያእሰውና አይቆጩም፣ አይጸጸቱም፣ አይቆጫቸውም። ዐለል ሙቃም እዛ ከዛ በላይ መኖር አለመቻላቸው አያስቆጫቸውም። ኢላ ሊልዝዲያዲ ሚማ ካኑ ፊህ እንደው ቢቆጩም ለመጨመር ያክል እንጂ እንደው የበለጠ ቆይቼ በጨመርኩ የሚል ትንሽ ቁጭት ቢኖርባቸው እንጂ ሌላ ቁጭት አይኖርባቸው። በተሰጣቸው እድል በሚገባ ሙሉ ጊዜያቸውን ተጠቅመዋል። ከአኼራው አንጻር ዱንያ 24 ሰዓት ናት፣ አጭር ናት፣ ጠፊ ናት። ታዲያ ይሄ ምሳሌ ደሴቱ ላይ ለ24 ሰዓት ቆዩ የሚል ጊዜ ተሰጠ የሚለው ምሳሌ የዱንያ ቆይታችን ከ24 ሰዓት አያልፍም ለማለት። የዱንያን እድሜ እንደ አንድ ሰዓት ቆጥረ ነው፣ እንደ አንድ ቀን ቆጥረ ነው። በሙሉ ጉልበታችን በዒባዳ በጣዓ ከአንዱ ወደ አንዱ ከሶላቱ ከፈርዱ ወደ ሱናው እየተሸጋገረን ልንሽቀዳደም ይገባናል። ልክ እንደነዚህ ኋላ ላይ መደሰት የፈለገ ሰው። ወአመ አልፊርቀቱ ሳኒያ ሁለተኞቹ ፈሽተደ ጀዘዑሁም ሁለተኞቹ ውስጥ በተለያየ ደረጃ የተካተቱ አሉ። ትንሽ ሰርተው ያረፉ፣ ምንም ያልሰሩ፣ እንቅልፍ የመረጡ፣ ቤት የሰሩ፣ ጭራሽ ደግሞ ቆሻሻውን ውዳቂውን የሰበሰቡ፣ ጨዋታና ታሪክን እንቆቅልሽን ልብ ወለድን የሰሙ የተዝናኑ አሉ። እነዚህ ምን ሆኑ? ፈሽተደ ጀዘዑሁም ተስፋ መቁረጣቸው መደንገጣቸው በረታ። በጣም ደነገጡ። ረሱት ሰዓቱን። እዛ ውስጥ ከገቡ በኋላ ሰዓቱን ረስተውት ማረፍ፣ መጫወት፣ መዝናናት፣ ቤት መስራት ውስጥ ነበሩ። ጊዜው ቶሎ ያልቃል ሳታስቡት የተባለው ነገር አልተዋጠላቸውም ነበር፣ አሊያ ደግሞ ልብ አላሉትም ነበር። በተባለው መሰረት ግን 24 ሰዓት አልቆ ተነሱቱ ሲባል ጀዘዕ ውስጥ ገቡ። ትዕግስት ማጣት ማለት ነው። ጀዘዕ ትዕግስት ከማጣት ጋር የሚይዙትን ማጣት ማለት፣ መበሳጨት፣ መደንገጥ ማለት። ፈሽተደ ጀዘዑሁም ሊዐደም እስትብዳዒሂም ዕቃ ስላልያዙ፣ ውሰዱ ከተባለው ዕቃ ምንም ስላልወሰዱ፣ ተጠቀሙ ከተባሉት ጊዜ ስላልተጠቀሙ፣ ወከትረቲ ተፍሪጥህም ማጉደላቸው ግዴለሽነታቸው በጣም ስለበዛ፣ ልክ እንደነዚያ ጊዜን ተጠቅመው ጉልበት ተጠቅመው ብዙ ነገር መውሰድ እየቻሉ መሰብሰብ እየቻሉ ይሄን ማድረግ አለመቻላቸው አለማድረጋቸው ግዴለሽነታቸው ተፍሪጥ ማለት ይሄን ያስቆጫቸዋል። ወቂለቲ ዛዲህም ስንቃቸው ማነሱ ያሳዝናቸዋል። ምክንያቱም ባህር ላይ ነው የሚጓዙት፣ ፊት ለፊታቸው ረዥም መንገድ አለባቸው፣ ረዥም ህይወት ይጠብቃቸዋል። ለዛ የሚሆንን ሁሉ ያዙ ውሰዱ ተብለው ነበር በነፃ። እረፍትን መረጡ፣ ጫወታን መረጡ፣ ጊዜያቸውን በዛዛታ ጨረሱ። ይሄ ወጣትነቱን ክፍት ጊዜውን በማላያኒ በጭፈራ በመንዘላዘል በሐራም በእንቅልፍ የሚጨርሰው ምሳሌ ነው። ቅያማ ሲቆም ሲሞት ቀብር ሲገባ ሰከረተል መውት ሲይዘው ያን ያስታውሳል። በወጣትነት የምን ሰራው፣ በገንዘብ የምን ሰራው፣ በጉልበት የምን ሰራው፣ በስልጣን የምን ሰራው ብሎ ይቆጫል። ሚይዘውን ያጣል። ወተርኪህም በመተዋቸውም ይቆጫሉ። ማ ዐመሩሁ የገነቡትን። ሁለተኛው የተለያዩ ምሳሌዎችን የያዘ ነው ያልነው ለዚህ ነው። ቤት የሰሩትም የተጫወቱትም የተዘናጉትም የተኙትም እዚህ ውስጥ ነው የሚካተቱ። ወተርኪህም ማ ዐመሩሁ ተዕሚር ማለት መገንባት ማለት ነው። ለ24 ሰዓት ብቻ ነው እዚህ ደሴት ላይ የምትቆዩት። ለቀጣይ ጉዞ ለቀጣይ ህይወት የሚሆናችሁ ውድ ውድ ነገር አንሱ ተብለው ሳለ እነሱ ግን ያን ትተው ቤት መገንባት ውስጥ የተሰማሩ የገነቡትን ትተው በመሄዳቸው ያለቅሳሉ፣ ይቆጫሉ። ወርቲሓሊህም በመሄዳቸው ምክንያት ኢላ ማ ኸረቡሁ ወዳበላሹት ወና ወዳደረጉት ሀገር በመሄዳቸው ይቆጫሉ። ይሄም የኛ የዱንያ ሐቂቃ ነው። ብዙ ሰዎች ለዱንያ ቤት ለመስራት ይለፋሉ፣ ይደክማሉ። ለዘመናዊና ለውድ ለትልቅ ቤት ያላቸው አምሮትና ናፍቆት ሪባ ውስጥ ሁሉ ያስገባቸዋል። ባለኝ በትንሽ አቅም ዘመናዊ ስታንዳርዱን የጠበቀ ቤት መስራት ስለማልችል እበደራለሁ ይላሉ። በወለድ ሁሉ ይበደራሉ። ምን ለማድረግ? ሰፊ ቤት ለመስራት፣ ዘመናዊ ቤት ለመስራት። ቤት ልሰራ ነው ብለው ዘካ ይከለክላሉ። ቤት ልሰራ ነው ብለው የተበደሩትን ይክዳሉ። ቤት ልሰራ ነው ብለው ሶላተል ጀማዓ ይተዋሉ። ሐራም ውስጥ ይገባሉ። የተከለከለውን ጉቦ ይሰጣሉ፣ ይቀበላሉ፣ ይበላሉ፣ ያበላሉ። የማይሆኑት ነገር የለም ዱንያ ላይ የሆነ ነገር ለመድረስ። ጠይብ፣ በዚህ መልኩ ለፍተህ ደክመህ የምትመኘውን ቤት ሰራ፣ የምትመኘውን መኪና ያዝ፣ የምትመኛትን ሚስት አገባ። ከዛስ ዱንያ አምሮ ነበረ፣ ትተው ሄድክ። ወተርኪህም ማዐመሩ ማለት ነው። ያነጹትን ያስዋቡትን ትተው ሄዱ። ሄዶ ደግሞ እዛ የተሻለ የደገሰው ቢኖረው ያዘጋጀው ቢኖረው ባልከፋ ነበር። ወርቲሓሊህም በመሄዳቸው ምክንያት ኢላማ ኸረቡሁ ወዳበላሹት ሀገር፣ ወና ወዳደረጉት ሀገር። ዱንያችንን ያሞቀን የዱንያ ቤታችንን ያነጸን የአኼራ ቤታችን ወና ነው። ቀብራችን በወንጀል የተሞላ ነው። ስራጥ ላይ ጎትቶ የሚጥለን ወንጀል ነው የተሸከምነው። ከዚህ የበለጠ የሚያስቆጭ ነገር የለም። ከደጋ ቀደምቶች መሃል አንዱ እኛ ለምንድን ነው ሰዎች ስንባል አኼራን እንጠላለን ብለው ጠየቋቸው። ዱንያን የምትወዱት አኼራን የምትጠሉትማ ዱንያን አስውባችኋታል፣ አሳምራችኋታል፣ ሁሉን ነገር አሟልታችኋል። ስለዚህ የዱንያ ህይወት ለእናንተ ምቹ ነው፣ ልትለቁት አትፈልጉ። አኼራን እንደሆነ ደግሞ ትታችሁታል፣ ረስታችሁታል፣ ወና ባዶ አድርጋችሁታል። ማን ነው ከዘመናዊ ከታነጸ ቤት በዘመናዊ መብራቶች፣ በዘመናዊ ቀለሞች፣ በዘመናዊ ምንጣፎች፣ መጅልሶች ያማረ ቤት ትቶ ወና ቤት ላይ የሚሸት የሚገማ የፈረሰ ቤት ላይ ሄዶ መቀመጥ የሚወድ ማን አለ? ማንም የለም። አኼራን በዛ ልክ እንደ ዱንያ እንኳ ካላሳመር ነው ካላነጽ ነው በኢማን በተውሂድ በመልካም ስራ ወንጀል በመተው ዱንያን ለቆ መሄድ ከዘመናዊ ቤት ወደ ያረጀ የፈረሰ ቤት መሄድ ይሆናል። ግን በተቃራኒው ዱንያን ናቅ አድርገው በልክ ይዘዋት መንገድ እየሄደ ጥላ ስር እንዳረፈ ሰው ሁን ዱንያ ላይ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። كن في الدنيا كأنك غريب أو عابر سبيل፣ መንገድ እንደሚያልፍ ሰው ሁን፣ የሚያስፈልግህን ብቻ ተጠቀም ከዱንያ። ዱንያ ላይ ሸክም ያበዛ የአኼራ ጉዞን አያክብድብህ በተባለው መሰረት ዱንያ ላይ የሚያስፈልገኝን ያክል ሰራለሁ ብለው ሙሉ ጉልበታቸውን ግን ለአኼራ የተጠቀሙ ሰዎች እዛ የተሰራ ቤት አላቸው፣ ይናፍቃቸዋል የቤታቸው። የዱንያው ቤት ወና ነው፣ ባዶ ነው፣ ጊዜያዊ ማረፊያ ነው። ስለዚህ ለቀው መሄድ ይፈልጋሉ። ምን ካላቸው? ሌላ ሀገር ላይ የሰሩት ጥሩ ቤት ካላቸው። አንዳንዴ ሰዎች መንደር ይቀይራሉ። ጎረቤታቸውን፣ ወዳጃቸውን፣ ቡና የሚያጣጧቸው ሰዎችን ትተው ይሄዳል። የድሮ ያደጉበት የማህበራዊ ህይወቱ እና መጠራራቱ፣ መጫወቱ፣ አብሮ አንድ ግቢ ላይ መኖሩ የሚፈጥረው ስሜት አለ፣ ደስታ አለው። ግን ከመሆኑም ቢያን ተቋቁሞ ሌላ ሰፈር ይሄዳሉ። ለምን ሄዳችሁ ሲባሉ ሰፈር ጭቃ ቤት ላይ ከመኖር አዲስ መንደር ላይ ዘመናዊ ቤት ተሰጥቶኛል፣ ልጄ ሰርቶልኛል፣ ተሸልሜያለሁ ኢላ አኺር ይላል። ዱንያም ላይ እንደዚሁ ከዱንያ ይልቅ አኼራን ካሳምርናት መሞት ያምረናል፣ አኼራ ይናፍቀናል። ብንሞትም አይቆጨንም። አይቆጨንም እንደሆነ የተሻለ ስራ በሰራሁ የሚል አይነት ቁጭት ነው የሚኖር። አኼራን ጭራሽ ከረሳነው ወና ባዶ ካደረግነው ለአኼራዬ ብለን የሰራነው ያስቀመጥነው ነገር ከሌለ ግን መሞት አንፈልግም፣ ከዱንያ መሄድ አንፈልግም። ከዱንያ ጋር እንጣበቃለን፣ ዱንያን እናለማለን፣ እናሳድጋለን፣ አኼራን ቸላ እንላለን። ይሄ ምሳሌ ለኛ በተለይ ለዘመናችን ሰው በጣም አስፈላጊ ነው። እነዚያ ለ24 ሰዓት የፈለጋችሁትን ያክል ሰብስቡ የተባሉ ሰዎች መሰብሰብ ትተው መጨረሻ ላይ ሰዓቱ አለቀ ሲባል ይቆጫሉ። እኛም ዱንያ ላይ 50 ዓመት፣ 60 ዓመት፣ 100 ዓመት ኑሩ ተብለን በዚህ 100 ዓመት ውስጥ ለአኼራ የሚሆን ኸይር ስራ ስሩ ነበር የተባለ። ለአኼራ የሚሆነውን ስራ ትተነው ተቃራኒውን የሰራን እድሜያችን ከጨረስነው ሰከራተል ሞት መጥቶ ጉሮሯችንን መለከል ሞት አንቆ በያዘን ጊዜ ይሄ እኛ ላይ ተግባር ይሆናል፣ ይታያል፣ አይቀርም። ጠፊዋን ዱንያ አሳምሬ አኼራዬን ትቼ የት ነው የምሄደው? ላጠፋው ጥፋት ሁሉ ምን አይነት መልስ ነው የምሰጠው ብሎ ራስን መውቀስ ይመጣል።